ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምናላችሁ፣ እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የፈጣሪ ሰላምና ፍቅር ከእናንተ ጋር ይሁን እንላለን። በዚሁ አጋጣሚ እንግዲህ ያልተገናኘን እንኳን አዲስ ዓመት በሰላም አደረሳችሁ እንላለን። የሚቀጥለው ዓመት የ2012 ማለት ነው ለእናንተ የሰላም የፍቅር እንዲሆንላችሁ እንመኛለን። የምትፈልጉትን ነገር እንዲሳካላችሁ፣ ያላሰባችሁት ደግሞ ለእናንተ ፈጣሪ ይሁንላችሁ ብሎ የሚያስበውን ሲሳይ እንግዲህ እንዲያጋጥማችሁ እንዲሆንላችሁ እንመኛለን። በዛሬ ቪዲዮአችን ጠንከር ያለ ሀሳብ እናወራለን። ይዤላችሁ የመጣሁት ሀሳብ ደግሞ አንድ ሴት ወንድን ጥላ እንዳትሄድ ወይም ደግሞ ሴት ልጅ ሰልችቷት ብዙ ነገር እንግዲህ መሯት ጥላ እንዳትሄድ ወንድ ልጅ ምን ማድረግ አለበት የሚለው ላይ የራሴን ሀሳብና አስተያየት ለግሳችኋለሁ። የዚህ ቪዲዮ ዋና ዓላማ ምንድን ነው? የፍቅር ጀማሪዎች ብቻ ሳንሆን መጀመሪያ ላይ እንዴት ነው በጣም ክንፍ ብለን በኋላ ላይ ደግሞ ነገሮች ቀዝቅዘው ቁጭት ውስጥ የሚጥሉን ወይም ደግሞ ሴቶች ጥለውን የማይሄዱ ሰዎች እንድንሆንና ፍቅራችን ዘላቂ እንዲሆን ለማስቻል እንግዲህ ለሴቶች ምን ማድረግ አለብን የሚለው ላይ ነው ሀሳብ የምሰጣችሁ። ሴቶች ለወንዶች ምን ማድረግ አለባቸው የሚለውን ከዚህ ቀደም ቪዲዮ ሰርተናል። አሁን ደግሞ ወንዶች ለሴቶች ሴቶች ጥለው እንዳይሄዱ ምን ማድረግ አለበት የሚለው ላይ ነው እንግዲህ ሀሳብ የምሰጣችሁ። በዚህም መሰረት እንግዲህ አንድ አምስት ጠቃሚ የሆኑ ሀሳቦች እጄ ላይ ይገኛሉ። በእነዚህ ላይ ሀሳብና አስተያየት ካላችሁ እናንተም ጨምሩበት። የእናንተም ሀሳብ ሲሞላ የበለጠ ውጤታማ እንሆናለን ብዬ እናስባለን። በዚህም መሰረት እንግዲህ መጀመሪያ ላይ ወንድ ልጅ ሴት ልጅ ጥላው እንዳትሄድ ማድረግ ያለበት ነገር ብዬ የማስበው ሴት ልጅ የወንድ ልጅ የዓለም center አድርጎ ራሷ ሴት ልጅ መቁጠር አለባት ብዬ አስባለሁ። ወንድ ልጅ ዓለም አለው፣ ህይወት አለው። የህይወቱ center ካደረጋት ሴት ልጅ ሴት ያንን ነገር ጥላ ወደ ሌላ ወንድ ትሄዳለች ወይም ትፋተዋለች ብዬ አላስብም። አንዳንድ ወንዶች እንግዲህ እንደምናስበው ከሆነ ሴት ልጅ ወንድ ገንዘብን ፍለጋ፣ መልክን ፍለጋ፣ መዝናናት ፍለጋ ጥላኝ ሄደች ብለን የምናስብ ወንዶች ሊኖር እንችላለን። ነገር ግን ወንድ ልጅ ሴት ልጅን የህይወቱ center ካረጋት፣ ለምሳሌ የአንድ እንቁላል center ኡ ወይም ደግሞ ይሄ ኒውክለስ የምንለው መሀል ላይ የሚገኘው እቺ ቢጫዋ part እንደሆነች በሙላ ለወንድ ልጅም ደግሞ የህይወቱ center ካረጋት ሴት ልጅ የትም አትሄድም ብዬ አስባለሁ። Center የሚለውን ነገር እንግዲህ ለማስረዳት ወይም ማዕከል የህይወቱ ማዕከል ያደርጋት ብሎ ለማስረዳት የሚያስችለን ለምሳሌ ብዙዎቻችን እንግዲህ ካገባን በኋላ ምን እናደርጋለን መሰላችሁ? መጀመሪያ ላይ ሴት ልጅ ጀንጅነን እንደዚህ ያደርግልሻለሁ ብለን ፍቅር ሰጥተን surprise በ surprise አድርገን ፍቅር በፍቅር አድርገን ስናበቃ በኋላ ላይ ነገሮች እየተቀዛቀዙ ይሄዱና ወደ normal ህይወታችን እንመለሳለን። ወደ ኳስ ማየት፣ ከጓደኞች ጋር መዝናናት፣ መጠጣት፣ እንደዚህ ማለት ነገሮች እናበዛለን። የዛን ጊዜ ሴት ልጅ ለምን የሚለውን ጥያቄ መጠየቅ ትጀምራለች ማለት ነው። ስለዚህ ያገባንም ሰዎች ያላገባንም ሰዎች ቅድሚያ ለሴት ልጅ መስጠት መቻል አለብን። ለምሳሌ በትዳር ውስጥ ስንኖር ወንድ ልጅ ከሴት ይልቅ ልጁን የሚያስቀድም ከሆነ፣ በነገራችን ላይ ከልጅህ ይብለጥ መጀመሪያ ያገኘሃት ወይም ደግሞ መጀመሪያ ወደ አንተ ህይወት የመጣችው እሷ ነች። እሷም ደግሞ ነገ እስከ ሞት ድረስ አብረሃ የምትኖር ሴት መሆኗ ይታወቃል። ብዙዎቻችን የምንሸወደው ግን ከሚስታችን ይልቅ ልጆቻችንን የምናስበልጥበት ጊዜ አለ። ልጅ ዛሬ ይኖራል፣ ያድጋል። ካደገ በኋላ የራሱን ህይወት ነው የሚኖረው። ከቤተሰብ ይወጣና የራሱን ህይወት ይመሰርታል። ነገር ግን ያቺ ሚስታችን የምንላት ሴት እስከ ዕለተ ሞታችን ድረስ ብንቸገርም ብንታመምም ደስ ብለንም አብራን የምትኖር ሴት በመሆኗ እሷን መዘንጋት መቻል የለብንም። እሷን ማስቀደም መቻል አለብን። ከልጃችን በፊት እሷን እንዳገኘናት መረዳት መቻል አለብን። ከዚህ በተጨማሪ የእሷ የህይወት ማዕከል ነች ሲባል እሷ ለእሷ ፍቅር መስጠት፣ እሷ ለየት ያለ ነገሮች ወይም ደግሞ ያንተ ለየት ያለች ነገር መሆኗን ማሳየት መቻል፣ ማድነቅ፣ ለምታደርጋቸው ነገሮች፣ ለምታደርጋቸው መልካም ነገሮች፣ ላደረገችልህ መልካም ነገሮች ለእሷ አድናቆት መስጠት እንግዲህ እሷን የአንተ የህይወት ማዕከል ማድረግ እንግዲህ የምንመለከትበት ነው ብዬ አስባለሁ። በሁለተኛ ደረጃ እንግዲህ ጥላህ እንዳትሄድ ማድረግ ያለብህ ነገር ይሄ ችግረኛ አለመሆን። ብዙዎቻችን እንግዲህ ለምዶብን አንድ ሴት ወደ እኛ ህይወት ከመጣች በኋላ ችግርተኛ ሆኖ መታየት፣ ስጋት በስጋት መሆን፣ እሷ ላይ ደግሞ ጥብቅ ማለት እንደ መዥገር እንግዲህ ወይም ደግሞ ወገብ ላይ እንዳለ ተባይ እሷ ላይ ጥብቅ ማለት ሴትን ልጅ የበለጠ እንድትሸሽን ጥላ እንድትሄድ የሚያደርግበት ጊዜ አለ። ሴቶች ምን ይወዳሉ የሚለውን ነገር ለመመልከት ያህል በጣም የሚያጠብቃትን ልክ እንደ ወገብ መቀነት ጥብቅ የሚያደርጋትና የሚያስጨንቃትን ወንድ አትፈልግም። ነገር ግን በተወሰነ መልኩ የሚያምናት፣ እምነት የሚጥልባትና ለቀቅ የሚያደርጋትን ወንድ ነው የምትፈልገው። ይሄንን ለመመልከት ያህል ለምሳሌ ቤተሰቦችሽ ጋር እንዳትደርሺ፣ ከጓደኞችሽ ጋር እንዳትገናኝ እያልክ ጭቅጭቅ የምታበዛባት ከሆነ then ምንድነው የሚፈጠረው? በጣም ስታጠብቅባት suffocated ትሆናለች፣ ትታፈናለች ማለት ነው። ስለዚህ ሌላ ነጻነት የሚሰጣትንና የሚያምናትን ወንድ ፍለጋ የምትሄድበት አጋጣሚዎች እየበዙ ይሄዳሉ የሚል ሀሳብ አለ። እና ትልቁ መፍትሄ ማመን ነው። ሰውን ስናምነው የበለጠ ታማኝ እየሆነ ይሄዳል እንጂ የት ወጣ የት ገባ የምንለው ከሆነ የበለጠ ያንን ነገር እያሰቡ ይሄዳል የሚል ሀሳብ አለ። በሶስተኛ ደረጃ እንግዲህ እንዳትሄድ ወይም ጥላህ እንዳትሄድ ከፈለክ ይሄ ከፍቃድ ጋር የተያያዙ ነገሮችን መቀነስ አለብህ። በተደጋጋሚ የእሷን ፍቃድ የምትፈልግ ከሆነ፣ የምታስፈቅዳት ከሆነ ሴት ልጅ ይሄንንም አትወድም የሚል ሀሳብ አለኝ። ነገሮችን ማድረግ ያለብህን ነገሮች በራስህ ተማምነህ በቁርጠኝነት ነገሮችን በውሳኔ በራስህ እየወሰንክ አንዳንድ መወሰን ያለብህን ነገሮች መሄድ መቻል አለብህ እንጂ ለምሳሌ ከጓደኞችህ ጋር የምትዝናና ከሆነ፣ የሆነ ቦታ የምትሄድ ከሆነ፣ እያንዳንዷን ከጥቂት ነገሮች እስከ ትላልቅ ነገሮች የእሷን ፍቃድ የምትፈልግ ከሆነ then confidence እንደሌለህ እና በራስህ እንደማትተማመን በአንተ ላይ መመልከት ትችላለህ ማለት ነው። ብዙ ችግሮቻችን የሚመነጨው ምንድነው? መጀመሪያ ላይ በጣም እንደምታፈቅራት እንደምትንከባከባት ታሳይና ይሄንን ማድረግ ሲያቅትህ እንግዲህ ያላደረክበትን ምክንያት በመለማመጥ ፍቃድ በመጠየቅ ጊዜን የምታባክንበት ጊዜዎች የሚበዙ ከሆነ ሴት ልጅ ይሄንን ነገር አትፈልግም። ስለዚህ ማድረግ ያለብህ ነገር ምንድነው? በፊት ስታሳያት የነበረውን የፍቅር፣ የሀዘኔታ፣ የእንክብካቤ ነገሮችን የእነሱን ነገሮች እያበረታህና እየቀጠልክ መሄዱ መፍትሄ ይሆናል እንጂ ፍቅር ሳትሰጥ፣ እንክብካቤ ሳትሰጥ፣ ክብር ሳትሰጣት ምንም በሌለበት ሁኔታ ላይ እሷ favor እንድትሰራልህ፣ ጥሩ ነገር እንድታደርግልህ መጠበቁ ተገቢ ነው የሚል ሀሳብ አለ የለም። በአራተኛ ደረጃ እንግዲህ የተቀመጠው ነገር ብዙዎቻችን የምንዘገየው የምንፈልገው ነገር ምንድነው? ሴት ልጅን መሪ ማድረግ። በነገራችን ላይ በቤተሰብ ምስረታ ውስጥ ወይም በፍቅር ውስጥ ወንድ ልጅ መሪ መሆን አለበት የሚል ሀሳብ አለኝ። መሪ ስንባል ምንድነው? ለሚያደርጋቸው ነገሮች፣ በህይወታችሁ ለሚሆኑ ነገሮች ሀላፊነትን መውሰድ መቻል አለበት የሚል ሀሳብ አለኝ። ጭቅጭቅን ፍራቻ፣ ንትርክን ፍራቻ ብቻ ሴት ልጅ የፈለገችው ውሳኔ ትወስን እንደፈለገች ታድርግ ብለን ሁሉን ነገር እሷ ላይ ከጣልንባት ያንን ነገር እሷ በደስታ የምትቀበለው አይመስለኝም። ከዛ ውጪ ግን እሷንም ለመንከባከብ፣ እሷንም ለመውደድ፣ ህይወታችሁንም ለመምራትም አንተ ሀላፊነት ወስደህ እነዛን ነገሮች በተደጋጋሚ እያደረግክ ስትሄድ የበለጠ ደስተኛ ትሆናለች የሚል ሀሳብ አለ እንጂ ከመጨነቅ ከመፍራት አንፃር ሁሉንም ነገር እሷ እንድታደርግ ለእሷ ቦታ መልቀቁ ትክክል ነው ብዬ አላስብም። በአራተኛ ደረጃ እንግዲህ ጥላ እንዳትሄድ ብዬ የማስበው ነገር መሪ ማድረግ ብለናል። በአምስተኛ ደረጃ ግን የሚቀጥለው በቅርቡ ብቻ እንደምትወዳት ከነገርካት፣ ድሮ እሷ ፍቅር በሰጠችበት ጊዜ፣ እሷ መልካም ባደረገችበት ጊዜ የእሷን መልካምነትና የእሷን ፍቅር ሳትናገር ቀርተህ አሁን ላይ ግን እሷ እየተሰላቸች ነገሮች መንቻካ እየሆኑባት ሲሄዱ በአንተ መሳቡን ስታቆምና serious መሆን ሲያቅታት just እንደምትወዳት እንደምታፈቅራት መናገሩ የበለጠ ሂጂ ማለት ነው እንጂ ቆይ ማለቱን አያመለክትም ማለት ነው። ስለዚህ ሳይቃጠል በቅጠል እንደሚባለው at the beginning ከነበረው relation ጀምሮ በመሃል ላይ እስካሁን እስካላችሁበት ድረስ ጊዜ ድረስ መነገር ያለበትን፣ ለእሷ መስጠት ያለበትን ፍቅር፣ ክብርና አድናቆት እየሰጠ መምጣት አለብህ እንጂ እሷ ነገሮች ተስፋ ካስቆረጧት በኋላ፣ በህይወት ውስጥ የሚስብና የሚያስደስት ነገር ካጣች በኋላ እና ወደፊት ትዳር ይሆነኛል፣ ህይወት ይሆነኛል ብላ ማሰቡን ካቆመች በኋላ እንደምትወዳት እንደምታፈቅራት መናገሩ ውጤት ያመጣል ብዬ አላስብም። ስለዚህ ትልቅ መረዳት ያለብን እዚህ ጋር ወንድሞችም እህቶችም መረዳት ያለብን ሴት ልጅ አንዴ ወሲብ ውስጥ ከገባች ወይም ትዳር ውስጥ ከገባች ወይም ፍቅር ውስጥ ከገባች ጥላኝ አትሄድም የሚለውን አስተሳሰብ መተው መቻል አለብን። ፍቅር የሚሰራ ነገር ነው። ፍቅር ካልተንከባከብነው እንደሚደርቅ ማወቅ መቻል አለብን። ወንድ ልጅ ብቻ አይደለም ጥሎ መሄድ የሚችልበት፣ ሴቶችም ደግሞ ካልተመቻቸው የሚመቻቸውን ወንድና የሚወዳቸውን፣ የሚያከብራቸውን፣ የሚያደንቃቸውን ሰው መፈለጋቸው አይቀርም። ስለዚህ ሁላችንም መጠንቀቅ መቻል አለብን። የቆመን ሁላ ላለመውደቃችን ምንም እርግጠኛ መሆን አንችልም። ነገር ግን ዛሬ ላይ ሁሉንም ነገር በአግባቡ ከሰራን፣ ዛሬ ላይ የፍቅር ቤታችንን ከገነባን ነገ ጠንካራ መሰረት ያለው ቤት መመስረታችን አይቀርም የሚል ሀሳብ አለ። እስቲ እናንተ ምንድን ነው እዚህ ላይ የምትሰጡት ሀሳብ? ጥላችሁ ልትሄዱ ያሰባችሁ ሰዎች ካላችሁ፣ ጥላችሁ እንድትሄዱ የሚያደርጓችሁ የወንዶች ባህሪያት ምንድን ናቸው? የማትፈልጓቸው ነገሮች ምንድን ናቸው የሚለውን ነገር ከስር ጻፉልን። መስማትም ማድረግም የማትፈልጉት ነገር ካለ ጻፉ። እዛ ላይ እንወያያለን፣ ትምህርት እንወስድበታለን። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም እንግዲህ ጊዜ ለእናንተ እንዲሆንላችሁ እንመኛለን። በዚህ አጋጣሚ subscribe ያላደረጋችሁ subscribe እንድታደርጉ፣ የደውል ምልክት ደግሞ መጫኑ ምናልባት ቶሎ ቶሎ የምንሰራውን ቪዲዮ ወደ እናንተ እንዲደርስ እንግዲህ ምልክት እንዲደርሳችሁ ለማድረግ ነው። ቪዲዮ ደግሞ ጠቃሚ ነው ካላችሁ ለጓደኞቻችሁ ለፌስቡክ፣ ለዋትስአፕ እንዲሁም በሌላ social media ላይ ለሚገኙ ጓደኞቻችሁ share ብታደርጉት ይጠቀሙበታል የምትሉትን ነገር አድርጉ። ስላዳመጣችሁ እናመሰግናለን።